ሁለት ነገሮች ነው የምንነጋገረው። ያው እንግዲህ አፈናው በትግራይ ህወሓት ቀጥለዋል። የሚገርማችሁ ነገር ዛሬም በሕንጣሎ ዋጅራት ወረዳ በዓዲ ጉደም ከተማ በወጣቶች ላይ ግፍ ተፈጽመዋል። ይህን ግፍ መነሻው ምንድን ነው? መጨረሻውስ እንዴት ሆነ? በአጠቃላይ በወረዳው ያሉ ችግሮችስ ምን ምን ናቸው? ወረዳው የት አካባቢ ይገኛል? ማህበረሰቡ ምን ይመስላል? የሚለው አብረን እናያለን። ስለዚህ ዛሬ በሕንጣሎ ዋጅራት ፖሊስ ለሁለት ልጆች በጥይት መትተዋል። ወደዛ ከመሄዳችን በፊት ግን ያ ወረዳ ወረዳ ሕንጣሎ ዋጅራት ይባላል። በደርግ በኃይለ ሥላሴ ጊዜ ሶስት ወረዳ የነበረ፣ በደርግ በኃይለ ሥላሴ ጊዜ ሶስት ወረዳ የነበረ፣ ኢህአዴግ ወደ ስልጣን ሲመጣ ግን ሶስቱን ወረዳ ወደ አንድ ጨፍልቆ ሕንጣሎ ዋጅራት የሚል ዋና ከተማው ዓዲ ጉደም የተደረገ ወረዳ ነው የተሰራው። መጀመሪያ በፊት ግን ሕንጣሎ ራሱን የቻለ ወረዳ ነበረ። ዓዲ ጉደም ሌላ ወረዳ ነው። ዋጅራት ደግሞ ሰሞኑን ባለፈው ሳምንት አመፅ የነበረው አካባቢ ማለት ነው። ስለዚህ ይህ አካባቢ ታሪክ ያለው አካባቢ ነው። Especially በትግራይ በተጋሩ respect የሚደረግ፣ በተጋሩ ስነ ልቦና በሁላችን የተቀረጸ ወያኔ የሚለው ቃል የፈለቀበት እዛ አካባቢ ነው። እንግዲህ አንዳንድ ሰዎች ህወሓት በ27 ዓመት ባደረሰው ግፍ፣ ባደረሰው ሰቆቃ መሰረት ወያኔ ስድብ የሚመስላችሁ ሰዎች አላችሁ። ወያኔ ስድብ አይደለም። በእኛ አካባቢ በተጋሩ ወያኔ ማለት አልገዛም ባይነት፣ የነጻነት ተምሳሌት፣ የመተባበር ስነ ልቦና ወይም ደግሞ ideology ማለት ነው። እንግዲህ ይህ ideology የፈለቀበት ዛሬ ሁለት ወጣቶች በፖሊስ የተመቱበት አካባቢ ሕንጣሎ ዋጅራት ይባላል። በ1935 ዓመተ ምህረት አባቶቻችን የወጀራት፣ የእንደርታ፣ የተንቤን ገበሬዎች ተሰባስበው ግብር በዝቶብናል፣ ዘውዳዊ ስርዓት አስቸግሮናል፣ እኛ ራሳችን በራሳችን መተዳደር አልተፈቀደልንም፣ ስለዚህ ብለው ቃለ መሐላ የፈጸሙበት ማይደርሁ የሚባል አካባቢ እዛ ዓዲ ጉደም ዛሬ ወጣቶች በጥይት የተመቱበትና ዛሬ ግርግር የነበረበት አካባቢ የተፈጸመ ታሪካዊ ቦታ ነው። ስለዚህ ማይደርሁ በዓዲ ጉደም ትንሽ ወጣ ብለህ ወደ ደንጎላት የሚባል መንገድ አለ፣ እዛ አካባቢ የሚገኝ ነው። ስለዚህ በዛን ጊዜ አባቶቻችን ወያኔ፣ ቀዳማይ ወያኔ ወይም ደግሞ የ first ወያኔ movement ተብሎ የሚታወቀው ራሳችን በራሳችን ማስተዳደር አለብን፣ ግብር በዝቶብናል፣ መብታችን ይከበር ብለው አባቶቻችን በ1935 እስከ 36 ዓመተ ምህረት ለአንድ ዓመት ያክል በአፄ ኃይለ ሥላሴ ስርዓት ያመጹበት ብቻም ሳይሆን አመርቂ ውጤት ያስመዘገቡበት፣ ትግራይ በሙሉ ተቆጣጥረው በቁጥጥራቸው ስር ያደረጉበት መጨረሻ ላይ ነው አላጄ ላይ የተሸነፉት ማለት ነው። ስለዚህ ወያኔ ማለት ስድብ አይደለም። ወያኔ ማለት የተጋሩ ideology ነው። የኛ የተጋሩ ideology አልገዛም ባይነት፣ እኩልነት፣ ሰው እኩል መሆኑን፣ አንዱን ለአንዱን መጨቆን እንደሌለበት የሚያስፋፋ የሚገልጽ ማለት ነው። የሚገልጽ ideology ማን ይባላል? ወያኔ ይባላል። እንግዲህ ህወሓት ወያኔ አትበልዋት እላለሁ እኔ ሁሌ። ህወሓት forged ወያኔ ነች፣ ወያኔ አይደለችም። እውነተኛ ወያኔ፣ የአባቶቻችን ወያኔ እንደዚህ አይደለም። ህወሓት እንደምታደርገው አይደለም። ህወሓት በ27 ዓመት የተገበረችው ወያኔ አይባልም። እነሱ ሌቦች፣ ሽፍቶች፣ ባንዳዎች ይህን ቃል ነው የሚገልጻቸው እንጂ ለእነሱ ወያኔ ማለት ይህን ወያኔ ቃል ማርከስ ነው። እነሱ ሁለተኛ ወያኔ እንቅስቃሴ አድርገው ህዝባዊ ወያነ ሓርነት ትግራይ ብለው በ1967 ቢመሰረቱም ዓላማቸው የወያኔ ተቃራኒ ነው። ምክንያቱ ወያኔ አንድነት ነው የሚሰብከው። ወያኔ ዘረኝነት አይሰብክም። እነዚህ ግን ዘረኝነት ነው። ወያኔ ሙስናን አያበረታታም። እነዚህ ግን ሙሰኞች ናቸው። ወያኔ መዝረፍ፣ ጥላቻ መስበክ በእነዚህ በወያኔ ህግ የተከለከሉ ናቸው። ስለዚህ ወያኔ የተጀመረበት አካባቢ ነው ዛሬ በዓዲ ጉደም በወጣቶች ህውከትና ብጥብጥ የተነሳው። ለህውከቱ መነሻ እንዴት ነው? እንግዲህ ያን አካባቢ ለ30 ዓመት የሚያክል በነዋሪው በተወላጅ ተዳድሮ አያውቅም። ሁሌ ከህወሓት አገዛዞች ከህወሓት መሪዎች ናቸው መሪዎች በፖስታ የሚላኩት ወደዛ አካባቢ። ሁሉም በ30 ዓመት ውስጥ ሕንጣሎ ዋጅራት ራሱን በራሱን ተዳድሮ አያውቅም። ተወላጆች የወረዳ አስተዳዳሪ፣ የወረዳ ካቢኔ ሁነው አያውቁም። ለምሳሌ ማየት እንችላለን። ነገረ እግዚአብሔር አባዲ፣ አማኑኤል፣ አበራ ኃይለ ማርያም የሚባሉ እነዚህ አስተዳዳሪዎች ቀጥታ ከስብሐት ነጋ የተመረጡ ከአድዋ የሚመጡ ናቸው። ያን አካባቢ ብዙ ጥያቄዎች አሉት። የመሰረተ ልማት ጥያቄ አለው። የስራ አጥነት ጥያቄ አለ። አብሶ ደግሞ የመልካም አስተዳደር ጥያቄ አለ። እዛ የሚመጡ አስተዳዳሪዎች በኔትወርክ እርስ በርሳቸው የተጠላለፉ፣ ልከክልህ እከክልኝ አይነት አካሄድ የሚሄዱ፣ ማህበረሰቡ በፍትህ አጥቶ ለ30 ዓመት እየተሰቃየ ያለ ህዝብ ነው። ማየት እንችላለን። ዓዲ ጉደም ከጥንት ከተሞች አንዷ ነች። እድገቷ ግን አሁን ምንም እድገት የሚባል ነገር የላትም። አንዱ መሀልዋን አቋርጦ የሚሄድ አንድ አስፋልት ብቻ ነው ያላት። ውሃ የሚባል ነገር የለም። መብራት ከሚመጣው የማይመጣው ጊዜ ነው የሚበልጠው። ማህበረሰቡ እንደዛ ነው የሚኖረው በሕንጣሎ ዋጅራት። በትግራይ ባለው የስደተኝነት፣ በስደተኛ ወጣቶች ስደተኛ ብዛት ቀዳሚ ነች። ከነ አጽቢ ከነ ራያ በመቀጠል ቀዳሚ ነች። ለምን? ወጣቶች የስራ እድል አልተፈጠረላቸው። በቅርቡ በቅርቡ ራጎ በሚባል አካባቢ ብቻ 36 የዓዲ ጉደም ተወላጆች ወጣቶች ሙተዋል። ስም ዝርዝራቸው አለ፣ መናገር ይቻላል። በአንድ ቀን ብቻ 36 ወጣቶች ነው የሞቱ። ህወሓት እነዚህ ጥያቄዎች ለህዝቡ ለወጣቱ አልመለሰለች። የሚገርማችሁ ነገር፣ የሚያሳዝናችሁ ነገር ግን ባለፈው የካቲት ብቻ ህዝቡ ለየካቲት 11 4.2 ሚሊዮን ብር ነው ያዋጣው። 4.1 ሚሊዮን ብር ከኪሱ ሆን ተብሎ ና አውጣ ተብሎ 4.1 ሚሊዮን። ይህ ድሃ፣ ይህ የሚበላ የሌለበት ወረዳ፣ ከአንድ ወረዳ አንድ ለአምስት አደራጅተው የሚመጡ አስተዳዳሪዎች ራሱ በልተው እነሱ ደልበው ያለ ሀብታቸው ሀብት ያለ ፎቃቸው ፎቅ ይዘው ነው የሚሄዱት። እኛ አካባቢ የሚመጡ አስተዳዳሪዎች ለምሳሌ ከዛ አካባቢ ወጣ ብለህ ሒዋና የምትባል ትንሽዬ ከተማ አለች። በዛች ከተማ በጣም ሰንተር ስለሆነች እንዳለ መሬቱ ዘርፈው የሸጡት እነሱ ናቸው። ወጣቱ ባላባቱ መሬት አላገኘም። አንተ ባላባት ሁነህ መሬት አታገኝም። ማን ነው የሚያገኘው? ከሌላ አካባቢ የመጣ ካድሬ፣ ምላሰኛው፣ የሚዋሸው፣ የህወሓት ቃል አቀባይ የሆነው። በአጠቃላይ ሲታይ ወረዳው በመሰረተ ልማት፣ በትምህርት፣ በውሃ፣ በኔትወርክ፣ በሁሉም የተጎዳ ህዝብ ነው። ህዝቡ ሁሌ አቤቱታ ይላል፣ አቤቱታ ይላል። የሚሰማው ግን የለም። ሁሌ የውሸት ሪፖርት ነው የሚቀርበው እዛ አካባቢ። በይበልጥ ደግሞ እዛ ወረዳ ላይ ተወላጅ ሁነው ከህወሓት ባለስልጣናት በመመሳጠር ሀብት ያካበቱ ሰዎች አሉ። ሀብት ያካበቱ፣ ብዙ ሚሊዮን ብር፣ ብዙ ማሽኖች፣ ብዙ ፋብሪካ ያላቸው ሰዎች አሉ። እነዛ ሰዎች ምንድን ነው የሚያደርጉት? የመንግስት መሰረተ ልማት፣ የተወሰነች መሰረተ ልማት የምትሰራ ያለ ጨረታ ይወስዳሉ። ያለ ጨረታ ሲወስዱ አንድ የሚሰራው መሰረተ ልማት ያለ ጥራት ነው የሚሰሩት። ሁለት ገንዘብ አለው። 10 ሚሊዮን የሚሰራ የነበረ 15 ሚሊዮን ያደርጉና 5 ሚሊዮኑ ከባለስልጣኑ ጋር ይካፈሉታል። ይህ አይነት አካሄድ በወረዳ ሕንጣሎ ዋጅራት የተለመደ ነው። ከቅርብ ጊዜያት ወዲህ ማህበረሰቡ አንዳንድ ጥያቄዎች ሲያመጣ እኛም በማህበራዊ ሚዲያ ላይ ስናጋልጥ ወረዳዋ በተወላጆች መተዳደር አለባት። ለምንድን ነው ተወላጁ የማያስተዳድረው? ለምንድን ነው ሁሌ ከአድዋ አስተዳዳሪዎች በፖስታ የሚላኩልን የሚል ጥያቄ ሲመጣ ህወሓትም አሻሻልኩ አለችና የወረዳው ተወላጅ የሆኑ አቶ ደስታ ግርማ የሚባሉ ባለ ሁለት ዲግሪ ተስፋ የጣልንባቸው የወረዳው አስተዳዳሪ ሆኑ። ሁላችንም ተስፋ አደረግን። በማህበራዊ ሚዲያም ጽፈን አበረታታናቸው። አይዞ እንግዲህ እርስዎ የዚህ አካባቢ ተወላጅ ኖት፣ የወረዳው ችግር ያውቁታል። ስለዚህ ያ የነበረ ኔትወርክ በጣጥሰው ህዝቡን የሚፈልገው አይነት አገልግሎት ስጡ ብለን ሁላችን ቃል አስገባናቸው። ቃል ገቡ። ተስፋ አደረግን። ግን ችግሩ የስርዓት ነው። የትግራይ ችግር የግለሰቦች ችግር አይደለም። ስርዓቱ በጣም ሰፊ ነው። ችግሩ በጣም ሰፊ ነው። ሰው በሰው በመቀያየር የሚፈታ አይደለም። አቶ ደስታ ግርማይም 2 ወር 3 ወር ደህና ሰሩ፣ አይዞ ምናምን ነገር አልን። ተመልሰው ባሰባቸው፣ እንዴ በጣም ባሰ። በሳቸው በ3 ወር ሳይመጡ አንድ ይርጋ ገብረ የሚባል ምስኪን ልጅ በሕዋና አንድ ፖሊስ አምጥቶ ቀጠቀጠው በአስፋልት ላይ፣ ሙቶ ብሎ ትቶት ሄደ። ያ ፖሊስ አልታሰረም፣ አልተጠየቀም። ቀጠሉ እንደገና በሕዋና በ accounting የተመረቀ፣ ስለ ውሃ ሳይንስ ምንም የማያቅ የውሃ አገልግሎት፣ የከተማዋ የውሃ አገልግሎት ኃላፊ አድርገው ሾሙት። ብዙ በ water science የተመረቁ፣ ብዙ በ engineering የተመረቁ ወጣቶች ባሉባት ወረዳ የእነሱ ካድሬ ከአዲስ አበባ ዩኒቨርሲቲ የተባረረ፣ በ accounting የተመረቀ 8 ሰዓት የስራ ማስታወቂያ አውጥተው 10 ሰዓት ላይ አለፍክ አሉት። አሁንም ዝም አለ። እንደገና የሕዋና አንደኛ ደረጃ ትምህርት ቤት መሬት በሊዝ ሸጡት። በሊዝ እንግዲህ ትምህርት ቤት ለመጀመሪያ ጊዜ ነው እኔ የትምህርት ቤት መሬት በሊዝ ለባለ ሀብት ሲሸጥ። ትምህርት ቤት ማለት ትልቅ ተቋም ነው። ትውልድ የሚቀረጽበት፣ ሀገር መሰረት የምትይዝበት፣ እኛ ሁላችን የተማርንበት ትምህርት ቤት ግማሹን ቆርጠው በሊዝ ለባለ ሀብቶች አስተላለፉ። በጣም ነው የሚያሳዝነው። ይህ እውነተኛ ታሪክ ነው። ሒዋና ሄዳችሁ ማረጋገጥ ትችላላችሁ። እነዚህ ችግሮች ይፈታሉ ብለን ስናስብ አቶ ደስታ ግርማይም ልክ እንደ ያለፉት መሪዎች ወንበር ከማሞቅ፣ የህወሓት የውሸት ሪፖርት ከመጻፍ ምንም ለውጥ ሊያመጡ አልቻሉም። ይባስ ብለው ኔትወርኩን ሰፋ፣ ሙስናው ሰፋ። በዚህ የሙስና ዋና ተጫዋች ደግሞ አቶ ተወልደ ታደለ አረጋይ የሚባሉ ባለሀብት ናቸው። ተወልደ ታደለ አረጋይ ማን ናቸው? ተወልደ ታደለ አረጋይ ማለት በዓዲ ጉደም የተወለዱ ባለሀብት ናቸው። እንዴት ባለሀብት ሆነ? ይህ ሰውዬ እኔ አውቀዋለሁ። ከመጀመሪያ ጀምሮ በሙስና ነው ሀብታም የሆነው። የቻይና ሹፌር ነበረ። የቻይና እቃ 1996 ዓመተ ምህረት፣ 94 ዓመተ ምህረት እስከ 96 ዓመተ ምህረት መንገድ ሲሰራ የቻይናዎች ሹፌር ዶንግ ፈንግ የሚባሉ ገልባጮች ይዞ ይነዳ ነበር። በዛ እየሰረቀ እንደዛ እያለ እያታለለ ከወረዳዎች ጋር እንደዚህ ንክኪ እያደረገ ሀብታም ሆነ። እሱ የቻይና የቅናዎች ካገኘ immediately ሀብታም ሲሆን ለማህበረሰቡ ነው የሚያገለግለው፣ ለማህበረሰቡ ነው የስራ እድል የሚፈጥረው። የዚህ ሰውዬ ዋና ችግር ግን እሱ ባለ ሀብት እያለ ወጣቶች ሊጠቀሙበት የሚገባ ይነጥቃል። ለምሳሌ ብዙ ወጣቶች ስራ አጦች አሉ፣ ወይ ፋብሪካ ከፍቶ ስራ እድል አልፈጠረም። እሱ ግን ምንድነው ያደረገው? አሁን ከዓዲ ጉደም መጣው ብሎ ከዓዲ ጉደም ወጣ ብለህ ህድሞ የምትባል ቀበሌ አለች። በህድሞ የድንጋይ ሀብት አለ። እዛ የድንጋይ ሀብት ላይ ሂዶ ያ ቦታ ይዘዋል። የጠጠር ማምረቻ አድርጎ እሱ ብቻውን እንዲዝቅ ማለት ነው። ብዙ የተማሩ ሰዎች፣ ብዙ ወጣቶች ስራ አጥተው በሚንከራተቱባት ከተማ እሱ ብቻውን ያ ድንጋይ አጥር አጥሮ ለወረዳ ኃላፊዎች ገንዘብ ሰጥቶ ለብቻውን ይዘዋል። ወጣቶቹ እኛ ምን አደረግን ይላል። እኛ ስራ እድል አይፈጠርልም ወይ? እሱ ባለ ሀብት ነው። ሁለት ሲኖትራክ አለው፣ አይሱዙ አለው፣ ፎቅ አለው፣ ዶዘር አለው፣ ኤክስካቫተር አለው፣ ኮንስትራክሽን ይሰራል። ለምንድን ነው እኛ ከወረዳችን ሀብት ከወረዳችን ሪሶርስ የመጠቀም መብት የለንም ወይ ብለው ሲያቀርቡ ጥያቄያቸው ከመመለስ ይልቅ ወረዳ አስተዳዳሪዎቹ ከተወልደ ገንዘብ ስለተቀበሉ የወጣቶችን ጥያቄ ወደ ኋላ ትተው፣ ወደ ጎን ትተው ለተወልደ መሬቱ ይሰጡታል። ተወልደም ሂዶ ክሬቸር ተክሎ እየፈጨ ያ ድንጋይ ሚሊዮኖች ያፍስበታል። በዛ መካከል ወጣቶች ጥያቄ ያቀርባሉ። ጥያቄ ያቀርባሉ። ምን ብለው ነው ጥያቄ የሚያቀርቡት? ይህ ለእኛ ነው የሚገባን። የትዕቢቱ ትዕቢት፣ የመጨረሻ የግፉ ግፍ። እንግዲህ የሰው ልጅ በገንዘብ ጭንቅላቱ ሲሞላ ገንዘብ ስለሚያስብ ጭንቅላቱ ባዶ ነው። ያልተማረ ሀብታም ድሃን የገዛ ይመስለዋል እንደሚባሉ ሁሉ እነሱ አቤቱታ እያሉ መሆናቸው ሲሰማ ጥያቄ ላቀረቡ ሰዎች ለሀፍተ፣ ሳጅን ሀፍተ ለሚባል ፖሊስ ገንዘብ በመስጠት በጥይት ይመታቸዋል። ያዙኝ። እኔ የምነግራችሁ ዝም ብሎ ተረት ተረት ወይ ልብ ወለድ አይደለም። በትግራይ በዓዲ ጉደም ዛሬ የተፈጸመው። ከዛ በኋላ ምንድነው ያደረገው ባለሀብት ሌባው ተወልደ?
ለፖሊስ ሀብተ የሚባል ፖሊስ ብር በመስጠት ከነዛ ፖሊሶች ከነዛ ወጣቶቹ በጥይት እንዲመቱ ነው ያደረገ። ወጣቶቹም በቃ ተስፋ ቆረጡ። ከአሁን በኋላ እኛ እዚህ ወረዳ መረዳዳት አንችልም፣ ሰሚ ካገኘን በእግራችን ወደ መቀሌ እንሄዳለን ብለው ዛሬ ስንለጥፈው የዋልን በቪዲዮም ቃለመጠይቅ አድርገን ያቀረብንላችሁ በዓዲ ጉደም የተደረገ በወጣቶች የተፈጸመ ግፍ ነው። አሁን አንዱ ተመቶ ሆስፒታል ነው ያሉ፣ አንዱ ደግሞ ክፉኛ ቆስለዋል። ሁለቱም ቆስለው ነው ያሉት። ማነው ያቆሰላቸው? ተወልደ ለፖሊስ ገንዘብ በመስጠት ማለት ነው። ስለዚህ ሰቡት እንግዲህ እነዚህ ሰዎች፣ እነዚህ ወጣቶች በገዛ ሀገራቸው በገዛ ወረዳቸው ስራ እንዳይሰሩ ተከልክለው፣ ተፈጥሮ ሀብት እንዳይጠቀሙ ተከለከሉ። ለምን ተከለከልን ብለው አቤቱታ ሲያቀርቡ ደግሞ በጥይት። የህወሓት ፍትህ፣ የህወሓት ፍትህ በትግራይ ይህን ይመስላል። ይህ ጉድ ነው። ለዚህ ሁሉ ወጣት፣ ከዚህ ሁሉ ወጣት እነሱ ያ ባንዲራ አሸብርቆ አለብሶ ሽርጥ አድርጎ ለእነሱን የሚደግፍ፣ ለእነሱን ዊስኪ የሚያጠጣ፣ ለእነሱን ገንዘብ የሚሰጥ ባለሀብት ነው ለእነሱ። ወጣቱማ ምን አለው? ወጣቱማ ማን ያስበዋል? ወጣቱማ ማን ይደግፈዋል? ስለዚህ ይህ እየተደረገ ያለው በዓዲ ጉደም ነው። ወጣቶቹ ቀጥታ ከዓዲ ጉደም ተነስተው በእግራቸው ወደ መቀሌ መሄድ ጀመሩ። ወደ መቀሌ ይሄዱ ይሄዱና ሐይቅ ሕለት በተባለ ቦታ ሲደርሱ ልዩ ኃይሉ አፈናቸው። በፎቶ አስደግፈን አስቀምጠናል። ልዩ ኃይል ወዴት ነው የምትሄዱት? እንግዲህ አንድ ማህበረሰብ፣ አንድ የተደራጀ ቡድን ተበድያለሁ፣ ወረዳ አልፈታልኝም ብሎ ወደ ፈለገው አካባቢ ሂዶ የመጠየቅ ህገ መንግስታዊ መብት አለው። እነዚህ ወጣቶች ወረዳ ዓዲ ጉደም ደስታ ግርባይ ትፈታልን አልቻልክም፣ መሬት ስጠን፣ ከተወልደ ነጥቀህ እኛ ስራ የለንም እሱ ሀብታም ነው ባልን ተወልደ በገንዘብ ገዝቶ በፖሊስ በጥይት እያስደበደበን ነው። አሁን ተስፋ ቆርጠናል። የሚሰሙልን ከሆነ እንኳ ወደ ዶክተር ደብረጽዮን እንሂድ ብለው በእግራቸው ነው የሄዱ። አሁን መንገድ ጠብቀው ወደ ደብረጽዮን እንዳይሄዱ አፈኗቸው። ፎቶ አስደግፈን አስቀምጠናል። ዛሬ የተደረገ ነው በዓዲ ጉደም። እዩት እንግዲህ ውድ ኢትዮጵያውያን፣ ለዚህ ነው እኛ አግዙን፣ ለዚህ ነው ዝም አትበሉ፣ ለዚህ ነው የትግራይ ወጣት እያለቀ ነው፣ ህዝባችን እየተጎዳ ነው የምንለው ለዚህ ነው። ባለ ምክንያት አይደለም። እኛ ህወሓት ፍትሃዊ ቢሆን፣ ህወሓት ልማት ቢሰራ፣ ህወሓት ለሁሉም ቢያስተናግድ ያ ሁሉ ጩኸት፣ ያ ሁሉ ግርግር አያስፈልግም። ይኸው በድምፅ በምስል በሁሉም ነገር አስደግፈን አውጥተናል በማስረጃ። ወጣቶቹ አስተዳደር የለንም፣ አስተዳደር የለንም እያሉ ከዓዲ ጉደም ወደ መቀሌ በእግራቸው ሊሄዱ። ይህ ሁሉ ግፍ የሆነ ምንድን ነው? መልካም አስተዳደር ስለሌለ፣ ፍትህ ስለሌለ ነው። አንድ ባለ ሀብት ገንዘብ ካለ የፈለገውን ይገድላል፣ የፈለገውን ያስራል። ይህ የህወሓት አካሄድ ነው። መሆን ነበረበት አልነበረበትም? ፍጹም ስህተት ነው። ዜጎች እኩል ናቸው ይላል በህገ መንግስታችን አንቀጽ 25። ሁሉም ዜጎች በህግ ፊት እኩል ናቸው። ያለ ከለር፣ ያለ ሃይማኖት፣ ያለ መደብ፣ ያለ ፖለቲካ ሁሉም እኩል ነው ይላል ህገ መንግስታችን። ግን እኛ እኩል ነን? አንድ ሀብታምና አንድ ድሃ እኩል ይተያያል? አይተያይም። ፍርድ ቤት ሂደህ አንድ ሀብታምና አንድ ድሃ እኩል አይዳኝም። እነዚህ ወጣቶች ስራ የሌላቸው ድሃ የገበሬ ልጆች ተደራጅተን እናልማ ባሉ መደገፍና ብድር ከመስጠት ይልቅ ያ ድንጋይ የሚፈጭበት ለአንድ ባለሀብት ለመስጠት ብለው በጥይት ቆሏቸው። እውነት እላቸዋለሁ፣ እውነት እላቸዋለሁ፣ ዋጋ ትከፍላላችሁ። ተወልደ ታደለ አረጋይ ዋጋ ትከፍላለህ። ይኸው የሚኖር ስርዓት የለም። እንኳን ህወሓት አንድ ሳምንትና አንድ አርብ የቀረው ድርጅት ገና ዋጋ ትከፍላለህ። ያቺ አጭበርብረህ ያፈራኸው ሀብት፣ በእጅህ ያለ ሁሉ ንብረት በእርግጠኝነት ነገ ጠዋት በእጅህ የለም፣ ወደ ህዝብ ካዝና ይመለሳል። እኛ ወርሰን ትምህርት ቤት፣ መንገድ እናሰራበታለን። የአባቶቻችን ነው። ከአባቴም ሰርቀሃል፣ ወስደሃል። ከወረዳ ሕንጣሎ ዋጅራት ህዝብ ከአሸዋ፣ ከድንጋይ፣ ከጨረታ፣ ያለ ጨረታ የወሰድከው፣ ይኸው የሕዋነ ያለ ጨረታ መንገድ አንተ ነው የወሰድከው። የውሃ ማፍሰሻ ማስወገጃ ቦታው አንተ ነህ ያለ ጨረታ በ4 ሚሊዮን የወሰድከው። የእኔ ነው፣ የራሴ የአባቴ ግብር። እኔ ራሱ መጀመሪያ ጠይቅሃለሁ።
ስለዚህ እነዚህ ነውረኞች ወጣቶች እንኳ መብታቸው እንዳይሰማ፣ ድምፃቸው እንዳይሰማ ወደ መቀሌ በእግራቸው እየሄዱ ባሉበት ሰዓት መንገድ ላይ ጠብቀው ልዩ ኃይል አፍኗቸዋል። አሁን ታስረው ነው ያሉ። እነዚህ ሰዎች ታስረው ነው ያሉ። ያው ትናንት በወልቃይት ጥያቄ ያቀረቡ ሰዎች 340 አሁንም ታፍነው ነው ያሉ። በማይ ሓንሳ የታፈኑ አሉ። ስለዚህ ኢትዮጵያውያን እስከ መቼ ነው የሚታፈነው የትግራይ ህዝብ? ለዚህ ነው ከፈንቅል ጎን ቁሙ፣ ፈንቅልን አግዙ። ይኸው ፈንቅል ስራው እየሰራ ነው። እያንዳንዷ እንቅስቃሴ ህወሓት የሚፈጽማት በደል ለሰከንድ የሚሆን አንተኛም፣ አታመልጠንም። ዛሬም የተደረገው በጣም ያሳፈረኝ ነገር ልንገራችሁ፣ በጣም ያናደደኝ ነገር የህወሓት አክቲቪስቶች ምን ብለው እኛ ዓዲጉደም ተወላጆች እንደዚህ አመፅ አንስተው ወደ መቀሌ በእግራቸው እየሄዱ ነው ብለን ስንለጥፍ ወልቃይት የአስፋልት መንገድ ስራ ነው ብሎ ለጠፉት። እውነት በጣም ነው የሚያሳዝነው። እውነት በጣም ነው የሚያሳዝነው። ወልቃይት የአስፋልት ስራ ነው፣ ዓዲ ጉደም አይደለም። ግን ችግር የለውም፣ እኛ በቪዲዮ ያስቀመጥነው። እውነት እናንተ አክቲቪስቶች እውነት ህወሓትን ራሱ እኮ እያጠፋቻት ነው። እስኪ ችግር አብረን በፖለቲካ ልዩነታችን ችግር የለው። እስኪ ህወሓት ሲበድል አብረን ንጩህ። ህዝብን ሲያደማ ህወሓት ትክክል አይደለም እስኪ በሉ። እስኪ ዘመናዊ ፖለቲካ ቀጥሉበት። እናንተ የትግራይ ህዝብ ችግር ሳታጋልጡ ስለ ኦሮሞ፣ ስለ አማራ፣ ስለ ወላይታ ክልል መሆን ነው የምታወሩት። እውነት ለህወሓትም እየጠቀማችኋት አይደለም። ስለዚህ አሁንም የዓዲ ጉደም ወጣቶች አንድ አደራ አለኝ። አይዛችሁ ቀጥሉ። ዛሬ በጣም አኩሪ ስራ ነው የሰራችሁት። እንኳን ተደብድባችሁ በጥይት ተመታችሁ እንኳን አልቀራችሁ። በእግራችሁ ተደራጅታችሁ ሰላማዊ ሰልፍ ነው የወጣችሁ። ትክክል መብታችሁ ነው፣ ህገ መንግስታዊ መብታችሁ። በጣም አሪፍ ጥያቄ ነው ያቀረባችሁት። ይህ ጉዳይ ቀጥሉበት። አሁንም በጥይት የመታው ፖሊስ፣ ለዚህ ሁሉ መከራ ምክንያት የሆነው ባለሀብቱ እርምጃ ውሰድበት። በትክክል እናውቃለን። የተወልደ ኤክስካቫተር የት ነው የሚያድሩት? መኪናው የት ነው የምታድረው? እርምጃ ውሰድ። መፍትሄ በእጅህ ነው። ይህ የመንግስት የህዝብ አይደለም። ትምህርት ቤት ወይ አስፋልት ወይ ምናምን አይደለም። ይህ በአንተን ላብ በአንተን ገንዘብ ከህወሓት ጋር በመመሳጠር የደለበ ሀብታም የሆነ ሰውዬ ነው። ዝም እንኳ እንዳይል እያሳሰረ ነው። ዝም እንዳይል እንኳ በጥይት እየገደለ ነው። ስለዚህ እየተገደልክ ዝም ካልክ የራስህ ጉዳይ ነው። ስለዚህ ቀጥሉበት። ጥያቄው መቀጠል አለበት። ፖሊስ እንደዛ ያደረገ ማን ነው? ሳጅን ሀፍታይ ነው የሚባለው። ታስረዋል ወይ አልታሰረም? መረጃ ስጡን። ተወልደስ አሁን በምን አይነት አለ? ልክ ፎቶውን አውጥታችሁ እንደሰጣችሁን፣ ልክ ያ ሁሉ ጉድ እንደነገራችሁን ቀጥሉበት። እኛ ደግሞ ወደሚመለከተው አካል እንወስደዋለን። ሪከርድ አለን። ሁሌ በየቀኑ የሚበድሉ ሰዎች ዲፖዚት እያደረግን ነው። ነገ ጠዋት እንደዚህ እናንጠለጥላቸዋለን። ነገ ጠዋት ወደ ፍርድ ይቀርባሉ። የዘረፉትን ወደ ህዝብ ይመለሳል። ማንም ለማንም በድሎ በሰላም ይኖራል ማለት አይታሰብም። ተወልደ የዓዲ ጉደም ነዋሪ ሆነ ለሂድሞ ነዋሪዎች በጥይት መተህ አንተ ከሆነርክ እንገናኛለን። ይኸው ቃሌ ነው አለ። ተወልደ ለዓዲ ጉደም ከተማ ነዋሪዎች፣ ለሂድሞ ነዋሪዎች በጥይት አስመትተህ አንተና ልጆችህ በሰላም ልትኖር አይታሰብም፣ አይሆንም። ይኸው ቃል በሰማይ ቃል በምድር እየገባሁልህ ነው። አንተ ወደ ፍርድ ትቀርባለህ በእርግጠኝነት። የምትሰራትን ስራ ሁሉ ተመዝግበዋል። አሁንም ልንገርህ፣ ከዚህ ስራ በአስቸኳይ የምታቆም ከሆንክ ታቆማለህ። ካልሆነ ጭንቅላትህ ብር ደፍኖት ብር ብቻ ስለምታስብ በብር እድናለሁ ካልክ ግን እውነቴ እነግርሃለሁ፣ ለአንተ ብቻ ሳይሆን ለልጅ ለልጅ የሚሆን መከራ ነው አንተ ላይ የሚቀረው። ይህ ቀልድ አይደለም። ትናንት ኦሮሚያ ላይ፣ ትናንት አማራ ላይ ሲበድሉ ሲያደሙ የነበሩ ባለሀብቶች የት እንዳለው ባወቅ፣ ከነሱ ካልተማርክ አንተ ጅል ነህ። ህወሓት አታድንህም። ህወሓት ለራሷ ጨንቋታል። ህወሓት ከወር የዘለለ ዕድሜ የላትም። ልንገርህ፣ ነገ ጥዋት ከውሃ የወጣ አሳ ትሆናለህ። ግራ ይገባሃል። ስለዚህ አስተውል። አሁን ገንዘብ አለኝ ብለህ Especially ለተወላጅ አትጉዳ። ዛሬ በጥይት የመታኸው ራስህን አሳክመህ ይቅርታ ጠይቀህ ክሰህ ለእነዚህ ወጣቶች እንደዛ ካደረግክ ትንሽ እድል ይኖርሃል። ትንሽ እድል ይኖርሃል። እውነቴን ነው የምነግርህ ተወልደ። እኔ አውቅሃለሁ፣ ታውቀኛለህ። አንድ ሀገር ነን፣ እንተዋወቃለን። ስለዚህ እኔ እያስጠነቀቅኩህ ነው። ህዝብ ፊት እያስጠነቀቅኩህ ነው፣ እየመከርኩም ነው ጭምር። አንተ የምትሄድበት የጥፋት መንገድ ነው። ህወሓት አታድንህም። የሚኖር ስርዓት የለም። አሁንም ዛሬ የበደልካቸው ሰዎች ሕዋነ ያለ ጨረታ የወሰድካት ፕሮጀክት አቁመህ ይቅርታ ጠይቀህ ክሰህ ህዝብ በተሰበሰበበት especially ለእናትና አባታቸው በጥይት የተመታው ልጅ ለእናትና አባቱ ሂደህ ይቅርታ ጠይቀህ ክሰህ ታረቅ። አይ ችግር የለውም፣ ዛሬ ላትታሰር ትችላለህ። ገንዘብ አለ፣ የወረዳ ባለስልጣን ካንተ ጋር ናቸው። ነገ ጠዋት ግን ስርዓት እያየኸው ነው። የት ተነበረ፣ የት ተካሄደ ነው፣ የት እየተካሄደ ነው። ይህን የማታውቅ ከሆነ እኔ ከዚህ በላይ ልልህ አልችልም። በእርግጠኝነት ግን ዋጋ ትከፍላለህ። ማንም ለማንም አድምቶ፣ ማንም ለማንም ጎድቶ በሰላም ይኖራል ማለት አይታሰብም። በጭራሽ አይሆንም። ትናንት በደርግ ስልጣን ነበረን ብለው በበረሃ ሰውን የገደሉ፣ አስፋልት ላይ በጥይት ያነጠፉ፣ አልቅስ እያሉ ያስጨፈሩ ሰዎች ቃሊቲ ነው የኖሩት። ታስታውሳለህ? ላስታውስ ብዬ ነው። በ27 ዓመታቱም ስልጣን አለን ብለው ሽጉጥ አውጥተው ሰውን ያስፈራሩ፣ የህዝብ ንብረት የዘረፉ፣ ያለ ጨረታ የሰረቁ ወደ 200 ምናምን ቃሊቲ አሉ። ነገ ጠዋት ይሄ ነገር ወደ ትግራይ እንደሚመጣ አትርሳ። አንድ ተወላጅ የሚባል መጀመሪያ ማክበር ያለበት ማህበረሰቡ ነው፣ ህዝቡ ነው። ህዝቡ ካላከበርክ ዋጋ የለም። ያንተ ሀብት ምን ያደርግልሃል? ነገ ጠዋት አንተ የምትወልዳቸው ልጆች ከዛ ማህበረሰብ ነው የሚቀሩት። አንተ ትሞታለህ። ይኸው ነገ ጠዋት አንተ ስታልፍ ልጆች ምን ይባላል? እንዲያው ልንገርህ፣ አጎትህ ፍጹም አረጋይ በጣም ምስኪን ሰው ናቸው። አሁን ፍጹም አረጋይ በመጥፎ ይነሳሉ? ልንገርህ፣ ትልልቅ ተወላጆች የዓዲ ጉደም ሰዎች አሉ። እነ ነጋ ገረመዲን በመጥፎ ይነሳሉ? በጥሩ ነው የሚነሱት። ለተራበ የሚሰጡ፣ በጾም ጊዜ የሚያካፍሉ፣ ከድሃ ጋር አብረው የሚበሉ፣ የሰውን የማይነጥቁ ናቸው እኛ የምናውቃቸው። የዓዲ ጉደም ልጆች ልታግዙኝ ትችላላችሁ። አዎ፣ የዓዲ ጉደም ትልልቅ ሰዎች አሉ። መንግስተ ሰማያት ያኑራቸው። አጎትህ ናቸው እነ ፍጹም አረጋይ፣ አባትህ ራሱ ታደለ አረጋይ መጥፎ ሰው አይደለም፣ እናውቃቸዋለን። ወፍጮ ቤት ነበራቸው። በስነ ስርዓት ነው የሚሰሩት። በስነ ስርዓት ነው ግብር የሚከፍሉት። ከድሃ ተመሳስለው ነው የሚኖሩት። አንተ ግን ከየት መጣህ? ያ የአባትህ እሴት የት አደረግከው? ለምን እንደ አባትህ ቅኑ አትሆንም? ህወሓት ነው ያስለመደች ሌብነት። ስለዚህ አሁንም ወንድሜ ነህ፣ እኔ እናንተ አንድ አገር ነን። ነገ ጠዋትም በሆነ መድረክ እንገናኛለን። በእርግጠኝነት እየነገርኩ ነው። ነገ ጠዋት እንደዛ ብለህ ሰላም ልትለኝ ከፈለክ ያልኩህን ተግብር። አሁን ተሳስተሃል፣ ምንም ችግር የለውም፣ ሰው ይሳሳታል። ይቅርታ ግን ጠይቅ። እንደ ህወሓት አትበድ። ነገ ጠዋት ህወሓት አታድንህም፣ ትጠየቃለህ። እነዛ የተመቱ ሰዎች ቤተሰብ አላቸው። እነዛ በጥይት የተመቱ ልጆች ቤተሰብ፣ ዘመድ፣ ዘር ማንዘር አላቸው፣ ይጠይቁሃል። ቀልድ አይደለም። እኛ አካባቢ ደግሞ በነፍስ ጉዳይ ቀልድ እንደሌለ ታውቃለህ። አንዱ በአንዱ ስንት ለስንት እንደተገዳደለ ታውቃለህ። ስለዚህ ገንዘብ አያድንህም። ነገ ጥዋት በዚህ ስምንት ተነሳስቶ አስፋልት ላይ ድፍት እንደማያደርግ ምንም ማረጋገጫ የለም። በሰላም ከጨረስክ፣ አንተ ከህዝብ ጎን ከሆንክ፣ ትክክለኛ ግብር ከፍለህ ትክክለኛ ባለሀብት ከሆንክ የሚነካህ የለም። አሉ እኮ እንደዛ የሚሰሩ፣ ማን ይነካቸዋል? አሉ ዓዲ ጉደም ሕዋነ ብዙዎች አሉ። እኔም እመሰክርላቸዋለሁ። በትክክል ግብራቸው ከፍለው፣ በትክክል ከማህበረሰብ ጋር ተመሳስለው፣ በለቅሶ ላይ አዝነው፣ በደስታ ላይ አብረው ጨፍረው የሚኖሩ ባለሀብቶች አሉን የምናውቃቸው፣ thank you የምንላቸው። አንተ ግን የምትሄደው አካሄድ ትክክል አይደለም። እውነቴ ነው። እኔ በቀን በቀኑ ስላንተ ብዙ ነገሮች ነው የሚመጡኝ። እስኪ ያሻሽላል፣ ያሻሽላል ብዬ እስካሁን አልጻፍኩም፣ አልተናገርኩም። ዛሬ ግን ይባስ ብለህ የዓዲ ጉደም ተወላጆች በጥይት አስደበደብካቸው። በገንዘብህ ተመክተህ። ገንዘብ ያድንሃል ወይ አያድንህም? ነገ እንገናኛለን። የዓዲ ጉደም፣ የሕንጣሎ ዋጅራት፣ በአስቻል የትግራይ የእንደርታ ወጣቶች የጀመራችሁ ትግል ጀግኖች ናችሁ። ዛሬ ዓዲ ጉደም ተወላጆች በእናንተ በጣም ነው የኮራሁት፣ በጣም ነው የኮራሁት። ወረዳው አናቅህም ነው ያልኩ። ኑ ተሰብሰቡ፣ ኑ አዳራሽ እንግባ። ሊሸመግሏችሁ ሲሞክሩ ዞር በል ነው ያልካችሁ። ዞር በል ብላችሁ ሌቦች ተላላኪዎች ናቸው። ቀጥታ በእግራችሁ ወደ መቀሌ ነው የነዳችሁት። ምንም መቀሌ ሄዳችሁ መፍትሄ ባይኖርም እንደዚህ መብታችሁ ከጠየቃችሁ ማንም አይደፍራችሁ። ከተደራጃችሁ ማንም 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 አይደፍራችሁም። ስለዚህ የሰላማዊ ትግል ቀጥሉበት። እነዚህ ወንጀለኞች ነገ ጠዋት ይያዛሉ፣ ይታነቃሉ። የትም የሚያመልጥ የለም። ለጊዜው ይመስላችኋል። ምንም ምንም ቢሆን ግን ትግላችሁ ቀጥሉ። ከፈንቅል ጎን ቀጥሉ። አለን። እኛም ዓላማችን ለማህበረሰባችን ማገልገል ነው። የማህበረሰባችን ችግር ሁሉም ኢትዮጵያዊ እንዲያውቀው ተባብረን ይህ ደመኛችን መጣጭ የሆነ ህወሓትን ማስወገድ ነው። አመሰግናለሁ። ወደ ሁለተኛ አጀንዳ እሄዳለሁ። እንግዲህ ሁለተኛ አጀንዳዬ የትናንት አጀንዳ ነው። እንደሚታወቀው ህወሓት ለምርጫ ቦርድ ምርጫ እንዳደርግ ይፈቀድልኝ ብላ ማመልከቻ ጽፋለች። በጣም እኮ ነው የሚገርመው። እየተዋወቅን ህጉ እያወቀች ሆን ብላ ለምርጫ ቦርድ እኔ በትግራይ ብቻዬን ተወዳድሬ፣ ብቻዬን ታዛቢ፣ ብቻዬን ተወዳዳሪ፣ እኔ ከፈለፈልኳቸው ባይቶናና ሳልሳይ ወያኔ ምርጫ ላደርግ ነውና ፍቀድልኝ ብላ ማመልከቻ ለማን ያስገባችው? ለኢትዮጵያ ምርጫ ቦርድ ኮሚሽን፣ ለወይዘሪት ብርቱካን ሚደቅሳ። ያው እንግዲህ የጊዜ ነገር ጥሩ ነው፣ ባለ ጊዜ መሆን ጥሩ ነው። ተው ጊዜ እያላችሁ አትበድሉ የምንለው እንደዚህ ነው። ዛሬ ብርቱካን ሚደቅሳ ህወሓት ደብዳቤ ውድቅ አደረገችው። በፊት ግን ለብርቱካን ህወሓቶች እንዴት እንደበደሏት ሁሉም ኢትዮጵያዊ የሚያውቅ ነው። እውነቴ ነው የምነግራችሁ። ስልጣን ሲኖርህ አትበድል፣ አንድ ቀን ትገናኛለህ የሚባለው ለዛ ነው። ብርቱካን ዳኛ በነበረችበት ሰዓት ለስዬ አብርሃ ነፃ ያለች ጀግና ለህሊናዋ ብላ፣ ከዛ በኋላም በቅንጅት በአንድነት ገብታ የሴቶች የጽናት ተምሳሌት ነች። ህወሓትን ያንቦቀቦቀች ጀግና። እሷ ግን ስንት ስቃይ እንዳሳለፈች እናውቃለን። ግን እውነታ ካለ በውስጥ፣ ሀቅ ካለ፣ የህዝብ ድጋፍ ካለ መጨረሻ አሸናፊ እንደምትሆን ብርቱካን አንዷ ማሳያ ነች። እዩት። አሁን የተከበረ ስልጣን፣ የተከበረ ሞያ ይዛ ህወሓትን በአንዲት ደብዳቤ አይፈቀድልም ብላ ጫረችው። ሂድና ሽፍታ፣ የምን ምርጫ ነው የምታካሂደው? ምርጫ የማደርገው እኔ ነኝ በህገ መንግስቱ። ህገ መንግስቱ የተሰጠ ስልጣን አለኝ። አድርግና ደግሞ እንተያያለን ብላ ለህወሓት በአንዴ ነው የጫረችው። ህወሓት ግን እሰቡት። አሁን ጉዳዩ ህወሓት የማመልከት መብት አላት ወይ ነው። ከማመልከት እንጀምር። ምርጫ እንዴት ነው የሚደረገው? ህጉ አለ። ህወሓት ራሷ የጻፈችው ህገ መንግስት ህዳር 29 1987 ያጸደቀችው የራሷን ህገ መንግስት ምን ይላል? ምርጫ ማዘጋጀት የሚችለው አንድ ምርጫ ቦርድ አለ በኢትዮጵያ። እሱም ብርቱካን የምትመራው የኢትዮጵያ ምርጫ ቦርድ ነው። ከዛ ውጪ ምርጫ የማዘጋጀት ስልጣን ለሌላ አካል አልተሰጠም። ህገ መንግስቱ ማንበብ ይቻላል። አንቀጽ 102 አለ። ህወሓት ግን እኔ ፌዴራል መንግስት ስልጣን ላይ ከሌለው ከኔ በኋላ ሰርዶ አይብቀል፣ እኔ የማላዛት ሀገር ገደል ትግባ፣ ስለዚህ ለብቻዬን ምርጫ አደርጋለሁ እያለች ነው። አታደርጊም። ህግ እኮ ነው። የክልል ምክር ቤት ስራው ምንድን ነው? 52 ሀ ላይ ተቀምጠዋል። የክልል ምክር ቤት የክልሉ አስተዳደር ያዋቅራል፣ ፍትህና ስርዓት ያስይዛል፣ የህግ የበላይነት ያስከብራል። እነዚህ ነው ስራው። በየትኛው አንቀጽ ነው የክልል ምክር ቤት ምርጫ ቦርድ በክልል ደረጃ የማዘጋጀት የማቋቋም ስልጣን ያለው? የሚነግረን የህግ ምሁር ካለ ሚዲያ እንቅረብና እንከራከር። በየትኛው አንቀጽ? ስለዚህ የክልል ምክር ቤቶች የራሳቸው ስልጣን አላቸው። የፌዴራል ምክር ቤት የራሱ ስልጣን አለው። ምርጫ ቦርድ በህገ መንግስቱ የተሰጠ የራሱ ስልጣን አለው። ህገ መንግስቱ ስልጣኑ ለየብቻው የለያየ ነው። ዝም ብሎ በአንድ ላይ የተሰጠ አይደለም። አዎ እናውቃለን። ኢትዮጵያ የፌዴራል ስርዓት ነች። የፌዴራል ስርዓት ማለት ሁለት ስልጣን ያላቸው አካላት አሉ። አንድ በፌዴራል አለ፣ የፌዴሬሽኑ ምክር ቤት አባሎች ክልሎች ደግሞ አሉ። ግን ምን ይላል ህገ መንግስቱ? ክልሎች የራሳቸው ህገ መንግስት አላቸው። አዎ ይፈቀድላቸዋል። ትግራይ ክልል የራሷ ህገ መንግስት አላት። ጋምቤላ የራሷ ህገ መንግስት አላት። ኦሮሚያ የራሷ ህገ መንግስት አላት። እነዛ ህገ መንግስቶች ሲረቀቁ፣ እነዛ ህገ መንግስቶች ሲወጡ ግን ለፌዴራል ህገ መንግስቱ የሚጣረሱ መሆን የለባቸውም ይላል። ከተጣረሱ፣ ለፌዴራል ህገ መንግስቱ የሚጣረስ፣ የሚቃወም፣ የሚጋጭ ህግ ካወጡ ዋጋ የላቸውም ይላል። አንቀጽ 9 አስቀምጦታል። የኢትዮጵያ ህገ መንግስት አምስት principle ኦች አሉት። ዋና መርሆቹ five pillars, five principles of the constitution ይባላሉ። አምስት አሉት። የመጀመሪያው የብሔር ብሔረሰቦች ሉዓላዊነት አንቀጽ 8 ነው። ሁለተኛው supremacy of the constitution ነው፣ የህገ መንግስቱ የበላይነት ነው። ሶስተኛው ስለ ሰብአዊ መብቶች መከበር ነው። አራተኛው የሃይማኖትና የመንግስት መለያየት ነው። አምስተኛው የመንግስት ሰራተኞች ግልጽነትና ተጠያቂነት ናቸው። እነዚህ አምስቱ መርሆች የክልል መንግስታት ማክበር አለባቸው። ለእነዚህ የሚጣረስ ከሆነ ህገ መንግስቱ ዋጋ የለውም ይላል የክልል። ስለዚህ በህገ መንግስታችን፣ በፌዴራል ህገ መንግስት አንቀጽ 102 ብሔራዊና ክልላዊ ምርጫ የማዘጋጀት የመምራት ስልጣን ያለው ማን ነው? ምርጫ ቦርድ ነው። ክልል ይህን ስልጣን ጥሶ በክልል ደረጃ ብሔራዊ ምርጫ ቦርድ አዘጋጃለሁ፣ ክልላዊ ምርጫ ቦርድ አዘጋጃለሁ ካለ አንቀጽ 9 ጥሶታል ማለት ነው። ስለዚህ አይሆንም፣ ዋጋ የለውም፣ ተፈጻሚነት የለውም። ይህ ታውቃለህ። ዝም ብለህ ውሸት በኃይል ብዛት እውነት አይሆንም። ራስህ የጻፍከው ህገ መንግስት ነው። ይህ ደግሞ ሳትወድ በግድ የማክበር ግዴታ አለብህ። አላከብርም ካልክ ደግሞ የፌዴራል መንግስት ስራ ይሆናል። እንግዲህ በኢትዮጵያ ሶስት መንግስታት ነው ያሉ፣ ሶስት branches of government አሉ። ስራ አስፈጻሚ፣ I mean ሶስት አካላት መንግስት ነው ያሉት። ህግ ተርጓሚ አለ፣ ህግ አውጪ አለ፣ ህግ አስፈጻሚ አለ። ህግ አውጪ ህግ ያወጣል። የወጣው ህግ ደግሞ የሚያስፈጽመው ማን ነው? ህግ አስፈጻሚ ነው። ከፍተኛው ህግ አስፈጻሚ የኢትዮጵያ ማን ነው? ጠቅላይ ሚኒስትሩ ነው። ስለዚህ ህግ ሲጣስ፣ የወጣው ህግ ሲጣስ ህግ የማስከበር ስልጣን የተሰጠው ለማን ነው? የህግ አስፈጻሚው ነው፣ ጠቅላይ ሚኒስትሩ ነው። ስለዚህ የትግራይ ክልል ህገ መንግስቱን ጥሶ ከህገ መንግስት ውጭ ምርጫ አደርጋለሁ ካለ የፌዴራል መንግስት ስራ ይሆናል። የፌዴራል መንግስት ስራ እርምጃ ካልወሰደ ሁላችን ለፌዴራል መንግስት እንወቅሳለን። ሁለት መንግስት የሚባል ነገር የለም። ህገ መንግስት በጠራራ ፀሐይ እየተጣሰ የሚያይ መንግስት ካለ ደግሞ ደካማ መንግስት እንለዋለን ማለት ነው። አሁን ግን ገና ለገና ህወሓት ምርጫ አደርጋለሁ እያለች ደካማ መንግስት አንልም። አላየንም። ህወሓትም ምርጫ አላደረገችም። ጉራ ግን አለ። ነገ ጠዋት አሁን ምክር ቤት ጠርቼ ምርጫ ቦርድ አዘጋጃለሁ በክልል ደረጃ እያለች ነው። በየትኛው አንቀጽ እኔ እንጃ። የለም። ህገ መንግስት ሲጣስ ደግሞ ዝም የሚል መንግስት ካለ ደግሞ ወይ ትግራይ ተገንጥላለች፣ የትግራይ ህዝብ ተገንጥለዋል ማለት ነው፣ ወይም ደግሞ ፌዴራል መንግስት ህወሓትን ይፈራል ማለት ነው። ስለዚህ እዚህ ላይ ነው ጨዋታው። አሁን ምንም አይነት አማራጭ የለም። ህልም ተፈርቶ ሳይተኛ አይታደርም ይባላል። ለመስዋዕትነት ተፈርቶ፣ ለህወሓት ተፈርቶ አገር አትገነጠልም። እንግዲህ ይህቺ ሀገር በስንት ደም፣ በስንት መከራ፣ በስንት መስዋዕትነት የመጣች ነች። እንግዲህ የፌዴራል መንግስት ኮሽ ባለ ቁጥር ህይወት ይጠፋል ብሎ ትግራይን የሚገነጥል ከሆነ እኛ በፌዴራል መንግስት ነው የምንይዘው፣ የምንጠይቀው። አንድ ህዝባችን መገንጠል አይወድም። አንድ ህዝባችን አሁን ምርጫ አጀንዳው አይደለም። By the way የትግራይ ህዝብ አጀንዳ አሁን ምርጫ አይደለም። የትግራይ ህዝብ አጀንዳ አሁን ዳቦ ነው። ወዴት ወዴት ነው? ህዝባችን የሚፈልገው አሁን ምግብ ነው፣ ውሃ ነው። የምርጫ ችግር የለበትም። ለየትኛው ዲሞክራሲያችን ነው እኛ? አሜሪካ እንኳ እንደዚህ ስለ ምርጫ አልተጨነቁም። አውሮፓ እንኳ እንደዚህ ስለ ምርጫ አልተጨነቁም። አንተዋወቅም እንዴ? እየተዋወቅን ለየትኛው ምርጫችን ነው ምርጫ ምርጫ የምንለው? እኛ የትግራይ ህዝብ አሁን የሚያስፈልገው በዚህ በኮሮና ጊዜ ረሃብ ተከስተዋል፣ ብዙ ችግር አለ። ስለዚህ የትግራይ ህዝብ አሁን የሚያስፈልገው ዳቦ ነው። የመንግስት ሰራተኛው ጥያቄ አሁን የጤፍ መወደድ ነው፣ አስቤዛ መወደድ ነው፣ የቤት ኪራይ መወደድ ነው። ህወሓት ግን ለእሱ ሁሉም አልጋ በአልጋ ነው። ምንም ችግር የለውም። ለእነሱ ምቾት ነው። ሁሉም ነገር አላቸው። እነሱ ረሃብ አያውቁትም። የዘረፉት ገንዘብ አላቸው። ማህበረሰባችን ግን አሁን 7000 ብር ገብተዋል ጤፍ፣ ውሃ የሚባል ነገር የለም። ስለዚህ ይህን ህዝብ ይህን ኮሮና እስከሚያልፍ ድረስ እነዚህ ነገሮች እየሰራ ህዝቡን በማስተባበር ይህን መጥፎ ጊዜ ከማለፍ ይልቅ ስለ ምርጫ አሁን እኮ ሚሊዮኖች ሊያወጥ ነው ለምርጫ ብለው ትንሽ እኮ አያፍሩ። በትንሽ እኮ ትግራይ ውስጥ ምርጫ ለማድረግ ራሱ ብዙ ሚሊዮን ብር ያስፈልጋል። ከ500 600 ሚሊዮን ብር ያስፈልጋል። ይህ ብር እውነት ለምርጫ ከሚያውሉት ምን አለበት ለዳቦ መግዣ ቢያውሉት? ምን አለበት ዛሬ አዲስ አበባ እንደተገነባው ፈጣን የሆነ ዳቦ በአንድ ጊዜ የሚያወጣ መቀሌ ቢገነቡ? ትዕምት፣ የትዕምት ኃላፊዎች፣ የትዕምት ጌቶች እየሰማችሁኝ ነው? ኧረ በእናታችሁ፣ ኧረ ስለ ህዝብ እንለምናችሁ። በቃ አይናችሁን በጨው አጥባችሁ ክርክር ብቻ ነው የምታውቁት እናንተ። የትግራይ ህዝብ እኮ ተርቦ ነው ያለው። እናንተ በቃ ልጆቻችሁ የእናንተ ዘመድ አውሮፓ ስላሉ አሜሪካ ስላሉ ራብ አታውቁም። ይኸው እነግራችኋለሁ። እኔ በምኖርበት አካባቢ የእኔ ዘመዶች አሉ የማውቃቸው፣ መሬታቸው የተነጠቁ በማረት ተርበው ነው ያሉት። ተራብን እያሉኝ ነው። ይኸው ቃሌ ነው የምነግራችሁ። ሂዱ ጠይቁ። ዓዲ ጉደም፣ ሳምራ አካባቢ፣ ወጀራት ብዙ የተራበ ህዝብ አለ። ብዙ የከፋው ህዝብ አለ። ይኸው ልንገራችሁ፣ ጨው ብቻ በእንጀራ ደፍድፎ የሚበላ ህዝብ ነው ያለን። ወጥ የሚባል አያውቅም። በወጥ ላይ ሽንኩርት ጨምሮ አያውቅም። ገበያ ሲወጣ ፊቱን እዩት፣ ህዝባችን ምን እንደሚመስል ፊቱን እዩት። እናቶቻችን ፀጉራቸውን እዩዋቸው። ቅቤ የሚባል ካጡ ስንት ዓመታቸው ሆነ? ቅቤ ቅቤ ምንድን ነው እንደሚመስለው ህዝቡ? ገበያ እስኪ እዩት፣ ነጭ ነው የሚመስለው። በቃ እንደዚህ ጨው መስሎ ሲያሳዝን። ለዚህ ህዝብ ምን አድርግ ነው የምትሉት? ኧረ እናንተ ተው፣ ግፍ ነው። ወጣቱ እስኪ እዩት። የትኛው ወጣት ነው ጠግቦ ያደረ? የትኛው ወጣት ነው የመሬት መጠሻ የተሰጠው? የትኛው ወጣት ነው የስራ ዕድል የተፈጠረለት? ወጣታችን የመንና ሳኡዲ አይደለ ታጉሮ ያለው? እናንተ እነዚህ ችግር እንዴት እንፍታ እስኪ ምከሩ። አሁን ስለ ምርጫ ከምታወሩ እውነት የትግራይ ህዝብ ህልውና በምርጫ ነው የሚረጋገጠው? የትግራይ ህዝብ ችግሩ ምርጫ ነው? አይደለም፣ አይደለም። አሁን የትግራይ ህዝብ ዳቦ ነው ጥያቄው። አባቶቻችን ርቧቸዋል። ሰማዕታት ሰማዕታት የምትሉ ስድስት አምስት ቤተሰቦቻቸውን በትግል የገደሉ ሰማዕታት አሁን ዳቦ መግዣ አጥተዋል፣ ተርበዋል። ውሃ የሚባል የላቸው። ኧረ ተው፣ የሰው ግፍ አለው። ከማን ጋርስ ነው የምትወዳደሩ? ማን ነው ታዛቢ የሚሆነው? እሺ ምርጫ አይደረግ ከተባለ ምርጫ ቦርድ ሰብሳቢ ማን ልታደርጉ ነው? ገለልተኛ ማን ነው? ኬሪያ እንዳትሉኝ ብቻ። እናንተ አፍረት እኮ የላቸው። ኬሪያ ልታደርጉ ይሆናል። እስኪ ማን ነው እስቲ የሚሆነው? እስከ ህወሓት አቦይ ስብሓት ነገሩ ገለልተኛ ናቸው። አቦይ ስብሓት ገለልተኛ ታዛቢ፣ አባይ ፀሐዬ፣ ጸጋይ በርሄ እነዚህ ታዛቢዎች ናቸው። ምርጫ ቦርድ ኬሪያ፣ ምክትል ዶክተር አድሃና ኃይሌ፣ ጸሐፊ ረዳት ፕሮፌሰር ባህላዊ ፕሮፌሰሩ መረሳ ፀሐዬ፣ ታዛቢዎች እነ ዳንኤል ብርሃኑ፣ እነ ሰናይት መብራህቱ አድርጋችሁ፣ ተወዳዳሪዎች ሳልሳይ ወያኔ፣ ባይቶና ኪዳነ አመነ። ከዛ በቃ ምርጫ ታደርጋላችሁ። 80% ህወሓት ያሸንፋል፣ 13% ባይቶና፣ 7% ሳልሳይ ወያኔ። የሚዘግበውስ ማን ነው? ድምፀ ወያነ፣ ትግራይ ቴሌቪዥን። አቤት ደስ ማለት። ከዛ ግርማይ ገብሩ ደግሞ በቢቢሲ ያስተላልፈዋል። ይህች ነች። ኧረ በጣም በጣም ነው የምትገርመው። የትግራይ ምርጫ በጣም ነው የሚያስቀው። ከዛ በኋላ በቃ እኔ ደብረጽዮን ኢንተርቪው ሲደረግለት ነው እየታየኝ ያለው። እስኪ ምርጫው እንዴት ነበር? እንግዲህ እንደምታውቁት 27 ዓመት ሙሉ ነፃ፣ ፍትሃዊ፣ ያልተዛባ ምርጫ ሲያደርግ ነው የመጣን። የኢትዮጵያ ሕዝብ 27 ዓመት ሙሉ 100% እኛን ሲመርጥ ነው የመጣው። እንደዛ ነው የምትሉት እኮ። ፍትሃዊ ምርጫ 100% አሸንፋችሁ ፍትሃዊ ምርጫ የምትሉ ሰዎች፣ አቤት አቤት የእናንተ ጉድ! አቤት አቤት፣ ትምህርት እኮ አያልቅም። እሺ ደግሞ ትናንት የገረመኝ ልንገራችሁ።
በዚህ ምርጫ እናደርጋለን እያሉ ነው አይደል? ትናንት በመቀሌ ግን በስድስት ቀበሌ የብልጽግና አባላት፣ የዓረና አባላት፣ የቲደባ አባላት እነማን ናቸው ተብለው በመዝገብ እየተነበቡ እንዴ ምርጫ እያሉ እዩ። በዚህ ምርጫ ይላሉ፣ በዚህ ደግሞ የብልጽግና አባላት ይመዘገባሉ፣ የዓረና አባላት ይመዘገባሉ። ባንዳዎች እርምጃ ይወሰድባቸው እነማን ናቸው ተብለው ሲጋለጡ አሉ። ለምሳሌ እዩ፣ የዓረና 45 ሰዎች ናቸው ትናንት የተነበቡ። ሙሉ ግርማይ፣ ጽጋው ቆባዕ፣ ሻምበል ጸጋይ ገብረ ኢየሱስ፣ ዮሐንስ ርእሰ ደብሪ፣ ቀሺ ሃይለ ገብረ ህይወት፣ ሙሉጌታ ታደለ፣ ገብረ መድህን ሕሸ፣ ካሕሱ ሃይለ ስላሴ፣ ሓለቓ ሚእቲ ገረዝግሄር በርሀ፣ ቀሺ ካሕሱ ተስፋይ፣ ኣረጋዊ መለስ፣ ሃይለ ኪሮስ በርሀ። እነዚህ ምን ናቸው? እስከ 46 በዝቶ ነው። ትናንት በየክፍለ ከተማው በስድስት ቀበሌው የዓረና አባላት እነዚህ ናቸው ይጋለጡ ተብለው እያነበቡ ወደ ምርጫ ቦርድ ግን ምን ብለው ደብዳቤ ጻፉ? ምርጫ ልናደርግ ነው። ፓራዶክስ። እውነት እናንተ ግን ሰዎች ናችሁ? ትንሽ አፍረት የሚባል እኮ አይላችሁም። የብልጽግና ደግሞ ይሁ የብልጽግናም ተነበበ። ሃፍቱ ሃይሉ፣ ነቢዩ ስሑል ሚካኤል፣ ኣታኽልቲ ሃይለ ስላሴ፣ መለስ ሰለሞን፣ ሰለሞን ወልደ ገሪማ፣ ሃይላይ መሓሪ፣ ካልኣዩ መሓሪ። እንግዲህ እነዚህ የብልጽግና ናቸው። እስከ አንድ 40። ምንድን ነው ብልጽግና ሰው የለውም፣ ትግራይ ውስጥ መግባት አቅቶታል፣ ነቢዩ ስሑል ሚካኤል ብቻ ነው አዲስ አበባ ያለው እያላችሁ አልነበረም? የሁሉ ህዝብ ከየት አመጣችሁት? ስለዚህ እናንተ እንደምታወሩት አይደለም ማለት ነው። ብልጽግና ትግራይ ውስጥ ገብተዋል፣ ተቀባይነት አለው። ይህ ጽሁፍ ያቀረባችሁትም ምርጫ ከገባችሁ ያሸንፋችኋል ማለት ነው። ለዓረናም እንደዛ ማለት ነው። የስ በዚህ በኩል ምን ትላላችሁ? ዓረና አባል የሚባል የለውም፣ ሶስት ሰዎች ብቻ ነው የቀሩ። ከዛ በኋላ እነዚህ ዝርዝር ጽፋችሁ የዓረና አባላት ብላችሁ ትጽፋላችሁ። ለብልጽግና ደግሞ ነቢዩ ስሑል ሚካኤል አዲስ አበባ ብቻውን ቁጭ ብሎ ነው ደመወዝ የሚበላው እንጂ ትግራይ ውስጥ መግባት አልቻለም። ከየት አመጣኸው ታዲያ ያ ሁሉ ጉድ? የሚገርማችሁ ነገር አንድ ነገር ለማለት የሚፈልገው ያለ ስማቸው ነገሩ ስም ማጥፋት አይደለም። የብልጽግና አባል ቀርቶ የአልሻባብ አባልም የመሆን መብት አለው ማንም ሰው። እዚህ ጋር የተዘረዘሩት ሆን ተብለው ለማሸማቀቅ፣ ለምሳሌ አታክልት ኃይለ ስላሴ ማለት በመቀለ ዩኒቨርሲቲ የሚሰራ፣ ለእንደርታ ህዝብ ብዙ ጥቅም የሰራ፣ የእንደርታ ተቆርቋሪ ገለልተኛ ሰው፣ ስለ ልማት እንጂ ስለ ፖለቲካ ብዙ ሲወራ ተሰምቶ ማያውቅ። ሆን ብለው የነብዩ ስሑል ሚካኤል ጓደኛ ስለሆነ ግን ምን አሉት? አታክልት ኃይለ ስላሴ። መለስ ሰሎሞንም እንደዛ ነው፣ እኔ እስከማውቀው ድረስ የልማት የ70 እንደርታ ልማት አለ። በዛ ላይ አንቀሳቃሽ ሞተር ነው፣ ለህዝብ ያግዛል፣ የተቸገረ ይረዳሉ እያዋጡ በጣም ጎበዞች ናቸው። አንድ ለእንደርታ ልማት ማህበር ለማዳከም ነው። ለምን በአሁኑ ጊዜ ማህበር ልምዓት ትግራይ አንደግፍም ብለዋል እንደርታዊ። ለምን ማህበር ልምዓት ትግራይ በህወሓት ባለስልጣኖች ነው የምታዘዘው? በእንደርታ ልማት አላደረገችም። 12 ስፔሻል ትምህርት ቤቶች ስትሰራ የእንደርታ ዞን ዞባ ደቡብ ምብራቅ የሚባለው ተዘለዋል። ስለዚህ የምትዘል ከሆነ እኛ ደግሞ የራሳችን ማህበር አለን። ማሕበር 70 እንደርታ፣ ማሕበር ልምዓት እንደርታ ብለው አቋቁመው እስካሁን ብዙ ትምህርት ቤቶች ሰርተዋል። በሚሊዮን የሚገመት እርዳታ ለእንደርታ ተወላጅ እየሰጡ ነው፣ እነ ቺንጋ የሚገኙበት። ስለዚህ ለእነዚህ ነው የብልጽግና አባል ናቸው ያሏቸው። ቢሆንስ ነውር ነው እንዴ? ምና ምን ይጠበስ? አዎ ናቸው። ምን ታመጣለህ? አዎ ነው። እስኪ ልበልህ፣ አታክልት ኃይለ ስላሴ ነው። መለስ ሰለሞን ብልጽግና ነው። ሰለሞን ገሪማ ብልጽግና ነው። ሀይላይ መሓሪ፣ ካልኣይ መሓሪ ምን ታመጣለህ? ብልጽግና የአልቃይዳ አባል መሆን ነው እንዴ? የዓረና አባል መሆን ማለት የአልቃይዳ አባል መሆን ነው እንዴ? ምን ታመጣለህ? ፈንዳ ከፈለግ ናቸው። አዎ እንዲያም የረሳቸው አሉ። እነ ጽጋቡ ቆባ አሉ ዓረና፣ እነ ይርጋ አሉ ዓረና የረሳቸው። እዩት እንግዲህ የነዚህ ስራ፣ የነዚህ ሴራ። በዚህ በኩል ምርጫ እናደርጋለን ብለው ወደ አዲስ አበባ ይጽፋሉ። በዚህ በኩል ደግሞ የብልጽግናና የዓረና እንዲሁም የቲዴፓ አባላት ያጋልጣሉ። የት የት ተገናኝቶ መቼ ነው እናንተ ዲሞክራሲ ሽታ የምታውቁት? እናንተ ኮሙኒስቶች አይደላችሁም እንዴ? መቼ ነው እናንተ በሀሳብ የምታምኑት? ሌቦች፣ ሽፍቶች። አሁን መቀሌ መጣችሁ ነው ሌላ ሰው መምሰል የሞከራችሁት? ከሀ እስከ ፐ ያውቃችኋል ህዝባችን። አሁን ህዝባችን ወጣቱ ገብቶታል። በእናንተ የሚሸወድ የለም፣ በእናንተ የሚያብድ የለም። ይህ ንፍጥ የሞላ ጭንቅላታችሁ፣ ይህ ጥላቻ የሞላ ጭንቅላታችሁ አብቅቶለታል። የለም፣ ትቃጠላላችሁ። እንዲያውም እናንተ ከምርጫ በፊት ትወገዳላችሁ። የምን ምርጫ ነው?
ወንጀለኛ ወደ ምርጫ መቅረብ የለበትም። ወንጀለኛ ወደ እስር ቤት መወርወር ነው። ልጆች አሜሪካና አውሮፓ አስቀምጠህ እያስተማርክ እንደገና አንተ 45 ዓመት ገዝተህ ልጆችን አስመጥተህ እኛን 45 ልትገዛን ሙተን እንገኛለን። በጭራሽ በአባዲ ዘሞ ተገዝተን በአባዲ ዘሞ ልጅ አንገዛም። በስብሐት ነጋ ተገዝተን በተከስተ ስብሐት አንገዛም። እንዳታስቡት። የራሳችን እድል በራሳችን ነው እንወስነው። የእንደርታ እድል በእንደርታ ይወሰናል። የራያ እድል በራያ፣ የወጀራት እድል በራያ በወጀራት ይወሰናል። የዓጋመ እንደዛው፣ የሽረ እንደዛው፣ የአድዋው እንደዛው። ከአሁን በኋላ አንዲት ሰፈር በትግራይ የመወሰን ስልጣን የላትም። ማንም አይቀበላችሁ። ተነቃቅተናል። ወጣታችን ስትበድሉ እንደ ድሮ አንገቱን አዘቅዝቆ ደፍቶ የሚሄድ የለም። ስለዚህ የምርጫ የሚሉት by the way ልንገራችሁ፣ አያደርጉትም። እኔ 100% እርግጠኛ ነኝ። ዝም ብለው በፌስቡክ ወከባ ለደጋፊዎቻቸው አለን ለማስባል ካልሆነ በስተቀር ምርጫ አያደርጉትም። የማድረግም የላቸውም። ጊዜ መቼ ነው አልቀዋል። ግን በእርግጠኝነት ከምርጫ በፊት ፈንቅል ያስወግዳቸዋል። እነዚህ ቦታ የላቸውም። አሁንም ትግላችን እንቀጥላለን እና ይሄ የዕቃ ዕቃ ጨዋታ ነው፣ አይሆንም። ኢትዮጵያውያን አሁንም በድጋሚ ፈንቅል በሚያደርገው እንቅስቃሴ አግዙን፣ አግዙን፣ አግዙን። በቃ እኛ ቆርጠን ተነስተናል። ዛሬ አይታችሁታል። እያንዳንዷ በትግራይ የተደረገች ፍጻሜ፣ እያንዳንዷን በህወሓት የተደረገች በደል በቪዲዮ እያስደገፍን፣ በቪዲዮ እያስደገፍን እንደ ዛሬ።